ኢትዮጵያ ውስጥ ከ1200 እስከ 1600 የሚሸጥ የስልክ ማቆሚያ ወይም ደግሞ selfie stick ከ AliExpress እዚህ ጋር በምትመለከቱት መልኩ በ1 ዶላር ብቻ እቃውን ማዘዝ ችያለሁ። ትክክለኛ የእቃ ዋጋ ከ AliExpress ላይ 6.5 ዶላር አካባቢ ነው። እኔ ግን በ1 ዶላር ብቻ ማዘዝ ችያለሁ። እንዴት ይህን እቃ በ1 ዶላር ብቻ እንዳዘዝኩ እና እንደዚሁም ደግሞ እናንተ ከ AliExpress እንዴት እቃ እንደምታዙ፣ በምን አይነት መንገድ ክፍያውን እንደምትፈጽሙ፣ በምን አይነት መንገድ ይሄ እቃ እንደሚመጣላችሁ በዚህ ቪዲዮ እኔው ራሴ ባገኘሁት ነገር የምነግራችሁ ይሆናል። ወደ ቪዲዮ ከማለፋችን በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ እንደዚሁም ይህ ቪዲዮ ለብዙ ሰዎች እንዲደርስ ቪዲዮን like አድርጋችሁ እንዲጀምሩ፣ በቪዲዮ ብቻ ደግሞ ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። የምችለውን ያክል ለሁላችሁም ለመመለስ ሞክራለሁ። ወደ ቪዲዮ እንለፍ። እንግዲህ ከ AliExpress ላይ እቃ ማዘዝ አሁን አሁን በጣም የተለመደ ሆኗል። ብዙ ሰዎችም ከዚህ በፊት ከ AliExpress እቃ ሲያዙ ተመልክተናል ማለት ነው። በቪዲዮ መጀመሪያ እንግዲህ እንደሰማችሁት AliExpress ላይ 6.5 ዶላር አካባቢ የሚሸጥ የስልክ ማስቀመጫ selfie stick በ99 ሳንቲም ወይም ደግሞ በ1 ዶላር ብቻ መግዛት ችያለሁ ማለት ነው። እንደዚህ አይነት discount እንዴት እንዳገኘው በመቀጠል የማሳያችሁ ይሆናል። ከዛ በፊት ግን ይህን ቪዲዮ ከማየታችሁ በፊት ወይም ደግሞ AliExpress ላይ እቃ ከማዘዛችሁ በፊት አስቀድማችሁ ሊኖራችሁ የሚገቡ ነገሮች አሉ። እነሱን ነገር በዝርዝር እነግራችኋለሁ። የመጀመሪያው መታወቂያ ሊኖራችሁ ይገባል። ምክንያቱም እቃውን ስታዙ እቃውን ሄዳችሁ የምትቀበሉት መታወቂያ አሳይታችሁ ነው። በስማችሁ ስለሆነ የሚመጣው እቃውን የሚያዘው ሰው የራሱ የሆነ መታወቂያ ያስፈልገዋል ማለት ነው። ሁለተኛ ደግሞ ልክ እቃውን ለማዘዝ ራሱ ክፍያ የምንፈጽምበት Mastercard ያስፈልገናል ማለት ነው። ከዚህ በፊት እንግዲህ የኔ ቻናል ቤተሰቦች ከሆናችሁ ስለ Payoneer Mastercard ሰርቼላችሁ ነበር። ምናልባት የ Payoneer Mastercard የሌላችሁ ሰዎች ደግሞ በዚህኛው ቪዲዮ እንዴት ሌላ Mastercard ወይም ደግሞ የ Bybit virtual Mastercard እንደምናገኝ በመቀጠል የማሳያችሁ ይሆናል። AliExpress ላይ እቃ ከማዘዛችን በፊት Mastercard እና መታወቂያ ያስፈልገናል ማለት ነው። እቃውን ለማዘዝ የፖስታ ሳጥን ቁጥር ሊኖረን ግዴታ አይደለም። እስቲ ወደ process ኡ እንሂድ። መጀመሪያ የመጣልን እቃ unbox እናደርግና በመቀጠል Mastercard ኡ እንዴት እንደምናገኝ፣ በቪዲዮ መጨረሻ ደግሞ ከ AliExpress እንዴት እንደምናዝ በዝርዝር የማሳያችሁ ይሆናል። እንግዲህ ይሄኛው እንደምትመለከቱት ከፖስታ ቤት እቃውን ተቀብዬ እየወጣው ነበር። እቃው ታሽጎ በጣም በእንክብካቤ ነው ለእኔ ደረሰልኝ። እንግዲህ ብዙዎች ተሰብሮ ተጋጭቶ ምናምን ይደርሰዋል። እኔ ግን እቃው በጣም ታሽጎ ነበር የደረሰልኝ። እና ደግሞ ማወቅ ያለባችሁ ፖስታ ቤት እቃውን ስትቀበሉ ለፖስታ ቤት 50 ብር አካባቢ ትከፍላላችሁ። ያው ቀረጥ የማይከፈልበት እቃ ስለሆነ፣ ምናልባት ቀረጥ የሚከፈልበትን እስካሁን ስላላስመጣው ምን ያህል እንደምትከፍሉ አላውቅም። ግን ቀረጥ የማይከፈልበት እቃ ከሆነ 50 ብር ለፖስታ ቤት ትከፍላላችሁ። ደረሰኝ ይሰጣችኋል። ምናልባት ደረሰኙን screenshot ኡን እዚህ ጋር አስገባላችኋለሁ። እንደምትመለከቱት እዚህ ጋር ሙሉ እንግዲህ ስማችሁ፣ ስልካችሁ፣ አድራሻችሁ የምታስገቡት ሙሉ አለ። ዋጋውም እንደምትመለከቱት 6.23 ዶላር ነው። እንግዲህ የ6.23 ዶላር ነው እቃ እኔ በ1 ዶላር ወይም ደግሞ በ99 ሳንቲም የገዛሁት እና እስቲ እንመልከት። እንግዲህ እንደዚህ unbox አድርጌዋለሁ ማለት ነው። ያው በፌስታል ታሽጎ እና ውስጥ ላይ የሆነ protector ነገር ነው ያለው፣ ሌላ ምንም ነገር የለውም። እና ይዞ ለመንቀሳቀስም ውጭ ላይ ለመቅረጽም አነስ ያለች እና በእጅ የምትያዝ ስለሆነች size ዋም ቅርጿም ደስ ብሎኝ ነው ይሄን እቃ ያዘዝኩት ማለት ነው። So እኔ እንደነገርኳችሁ እንግዲህ በተደጋጋሚ እየነገርኳችሁ ነው፣ በአንድ ቪዲዮ 1 ዶላር ነው የገዛሁት ይሄንን እቃ። ያ ማለት በሀገራችን ወደ 140 ብር ማለት ነው በዶላር ዋጋ። Currently እንግዲህ ሊጨምርም ሊቀንስም ይችላል የዶላር ዋጋ፣ ግን 1 ዶላር ነው የገዛሁት። እንደምትመለከቱት ቁመቱ ይረዝማል ምናምን ያጥራል እና ይሽከረከራል። Landscape ም portrait ም መሆን ይችላል። በሁለቱም side መቅረጽ እንችላለን ማለት ነው። እንግዲህ እቃዋችን ትመስላለች። እንግዲህ ይህን እቃ ሀገራችን ውስጥ የተለያዩ market ኦች ላይ ለመመልከት ሞክሬያለሁ። እንደዚሁም የኦንላይን ገበያዎች ላይ እና Facebook Marketplace እና ሌሎችም ላይ ለመመልከት ሞክሬያለሁ። እነዚህ እቃዎች minimum እስካሁን ከ1200 ብር ጀምሮ ነው ያገኘሁት። ከ1200 ብር፣ አንዳንዶቹ እስከ 1600 ብር የሚሸጡ አሉ። ያው የእቃው quality ሊለያይ ይችላል። ግን ይሄ እቺ ነው የምትመስለዋ selfie stick እስከ 1600 ብር ኢትዮጵያ ውስጥ ትሸጣለች ማለት ነው። ይህንን መንገድ በመጠቀም by the way እንደ ቢዝነስ መቀየር ትችላላችሁ። እሱን እንዴት መስራት እንደምትችሉ ወይ በቀጣይ ቪዲዮ ሰራላችኋለሁ። So እቃዎች በሚመስል መልኩ unbox አድርገነዋል። በመቀጠል እንግዲህ የምንመለከተው የ Bybit Mastercard እንዴት እንደምናወጣ ነው። በጣም በቀላሉ በፈጠን ባለ ቪዲዮ እሰራላችኋለሁ። ምክንያቱም ብዙዎቻችሁ ይኖራችኋል ብዬ አስባለሁ። የ Bybit account ከዚህ በፊት ከሌላችሁ ወይም application ኑም Bybit የማትጠቀሙ ሰዎች ካላችሁ Play Store ላይ ሄዳችሁ የ Bybit ብላችሁ አውርዳችሁ እዛ ላይ ካወረዳችሁ በኋላ account ኣችሁን በ national ID ያችሁ or በፓስፖርት verify ካደረጋችሁ በኋላ ነው ከዚህ በመቀጠል የምታዩትን step የምትከተሉት ማለት ነው።
ቀጥታ የ Bybit account ኣችን ውስጥ ከገባን በኋላ ከላይ የ search bar ኡ ላይ ካርድ ብለን እንጽፋለን። ካልሆነም ከስር እዛው ካርድ የምትላለች፣ እሷን አንድ ጊዜ ነክተን እንገባለን። Then card የሚለው ውስጥ ከገባን በኋላ ወደ ካርዱ ቦታ ይወስደናል። ወደ ካርዱ ቦታ ከሄድን በኋላ እዛ ጋር ከካርዱ የምናገኛቸውን ጥቅሞች እና ስለ ካርዱ አንዳንድ detail information ኖች ይነግረናል። ስለ ካርዱ detail ነገር ይነግረናል። Then identity ያችሁን verify አድርጉ ይለናል። Identity ያችንን verify እናደርግለታለን። እዚህ ጋር የሚጠይቅን requirement ኦች በሙሉ በሚገባ እንሞላለን ማለት ነው። የምንኖርበትን ከተማ፣ city and postal code by default 1000 መጠቀም ትችላላችሁ ማለት ነው። እንደየክልላችሁ ደግሞ ሊለያይ ይችላል። የተለያየ ክልል ያላችሁ ጉግል ላይ ገብታችሁ የእናንተን የ city postal code or zip code check ማድረግ ትችላላችሁ ማለት ነው። እንደሱ ካስገባችሁ በኋላ እዚህ ያሉ information ኖች በጣም ቀላል ናቸው። የምትጠየቁትን ነገር ብቻ እያስገባችሁ ታልፋላችሁ ማለት ነው። እንደሱ ካለፋችሁ በኋላ እያንዳንዱን ነገር ትሞላላችሁ፣ ስልክ ቁጥር ታስገባላችሁ፣ በኢሜይላችሁ verification code ይጻፋል። Referral code ም ይጠይቃችኋል። Referral code ን ከስር ማስቀምጥላችሁን እዚህ ጽሁፉ ላይ የምትመለከቱን referral code ታስገባላችሁ ማለት ነው። Then check box ኡን submit ታደርጋላችሁ። ቀለል ባለ መንገድ የ Bybit Mastercard create አደረግን ማለት ነው። ይሄኛው Bybit Mastercard create ካደረግን በኋላ top up የምናደርግበት way ደግሞ በኢትዮጵያ ብር top up ማድረግ እንችላለን። P2P ላይ ከሌላ ሰዎች በኢትዮጵያ ብር USDT or ሌላ currency ዎችን ገዝተን ወደ ካርዱ top up ማድረግ እንችላለን። ወይም ደግሞ ከሌላ exchange platform ኦች ወደዚህኛው ወደ Bybit account ኣችን መላክ እንችላለን ማለት ነው። ለምሳሌ ብዙዎቻችሁ የምትጠቀሙት በ Binance እና የቴሌግራም wallet ከሆነ ከቴሌግራም wallet ወደ Bybit መላክ ትችላላችሁ። እንደዚሁም ደግሞ Binance ወደ Bybit መላክ ትችላላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ top up ማድረግ ትችላላችሁ ማለት ነው። የምትፈልጉትን ያክል ገንዘብ ወደ ካርዱ top up ማድረግ ትችላላችሁ ማለት ነው። Then ካርዱን ካገኛችሁ በኋላ ቀጣዩ step የሚሆነው የ AliExpress account ከፍተን እንዴት እንደምናዝ ሙሉ step ኡን የምነግራችሁ ይሆናል። በዛውም ደግሞ እንዴት እኔ discount ኡን እንዳገኘው የምነግራችሁ ይሆናል ማለት ነው። ስለዚህ ቀጥታ የምናደርገው የ browser ኣችን ላይ እንሄዳለን። በእጅ ስልካችሁ የምትጠቀሙ ደግሞ application ኑን ማውረድ ትችላላችሁ። ሁለቱም ተመሳሳይ ነው፣ ብዙ ልዩነት የለውም። So እኔ ወደ Google Chrome እሄድና AliExpress.com ብዬ search አደርጋለሁ። Then AliExpress እንደምትመለከቱት ይመጣልኛል። ከዚህ በፊት account ካላችሁ login ማድረግ ነው የሚጠበቅባችሁ። Account ግን ከሌላችሁ sign up ታደርጋላችሁ ማለት ነው። So እኔ sign in አድርጌ ላሳያችሁ ወይም ደግሞ register አድርጌ ላሳያችሁ። Then register ካደረግን በኋላ discount ኡን የምናገኝበትን way እነግራችኋለሁ ማለት ነው። So register የሚለውን አንድ ጊዜ እነካለሁ። እዚህ ጋር ኢሜል አስገባ ወይም ደግሞ በ Facebook፣ Google or በ X፣ በ Twitter login አድርግ ይለናል። እኛ በ Google or በ Gmail login እናደርጋለን። So በ Google ኣችሁ or በአንዱ account ኣችሁ sign up ታደርጋላችሁ። Sign up ካደረጋችሁ በኋላ ማስተካከል የሚጠበቅባችሁ ነገር አለ። ለምሳሌ currency ውን by default ብዙ ጊዜ በ location ኣችን ኢትዮጵያ ስለሆነ currency ውንም በኢትዮጵያ ብር ነው የሚያደርገው። ያው በኢትዮጵያ ብር መመልከቱ ይህን ያህል value ያለው ብዬ አላስብም። So ምን እናደርጋለን? USD ብለን search እናደርጋለን። ያው የምንከፍለውን በ USD ስለሆነ USD ብለን search እናደርግና ዶላር ላይ እናደርገውና save እናደርጋለን። So የእያንዳንዱ ዋጋ ወደ ዶላር convert ይደረጋል ማለት ነው። Then setting ላይ ማስተካከል የሚጠበቅብን ነገር አለ። የ location ኣችን እና የተለያዩ ነገሮችን ማስተካከል ይጠበቅብናል። Profile ኣችን ጋር ሄደን then setting የሚለው ውስጥ አንድ ጊዜ እንገባና setting ላይ እንደምትመለከቱት ያው payment overview፣ shipping address አለ። So shipping address ን አንድ ጊዜ እነካዋለን። Shipping address ን ከነካም በኋላ shipping address ላይ የምናስገባው እቃው እንዲመጣልን የምንፈልግበት ቦታ ነው። Already እኔ እዚህ ጋር ስላስገባው ነው እንጂ ለምሳሌ add new ብለው add new ብዬ የምኖርበትን ቦታ፣ እዚህ ጋር የአስመጪውን ስም፣ እዛ ፖስታ ቤት ስትሄዱ የምትቀበሉበት ማለት ነው። የአስመጪው ስም አለ፣ ስልክ ቁጥር አለ፣ then address አለ፣ እንደዚሁም address፣ zip code ምናምን ማስገባት አለባችሁ ማለት ነው። እዚህ ጋር የምታስገቡት ስምና ስልክ በጣም ጠቃሚ ነው። ምክንያቱም ሄዳችሁ በኋላ AliExpress ላይ ከ AliExpress የተላከላችሁን እቃ ፖስታ ቤት ሄዳችሁ በዚህኛው ስምና ስልክ መሰረት ነው የምትቀበሉት ማለት ነው። Text ሲልኩላችሁም ሲደውሉላችሁም በዚህ ስልክ መሰረት ነው ፖስታ ቤት የሚደውሉላችሁ። So እዚህ ጋር የምታስገቡትን ፋይሎች በጣም በጥንቃቄ ማስገባት አለባችሁ። እዚህ ጋር ያለውን እንግዲህ ሁላችሁም የየራሳችሁን አስገቡ። የምትኖሩበትን ሀገር address ኣችሁን ማስገባት ትችላላችሁ ማለት ነው። በመቀጠል ለምሳሌ የምንፈልገውን እቃ order እናደርጋለን ማለት ነው። አሁን እዚህ ጋር እንደምትመለከቱት እኔ ያዘዝኳት እቃ አለች። እችኛዋ እቃ 7.27 ዶላር ነው የምትሸጠው፣ ግን በ discount 0.99 በአማካኝ $1 አካባቢ ነው ማለት ነው። ሁል ጊዜ ምን ይደረጋል? የመጀመሪያ sign up ስታደርጉ ከዚህ በፊት ምንም እቃ order ካላደረጋችሁ በጣም ትልቅ discount ነው የምታገኙት። እቃው ወደ ከ8 ዶላር በታች አካባቢ ከሆነ $1 ነው የምትከፍሉት። ከዛ በላይ ከሆነ ደግሞ እስከ ሁለት ነጥብ የተወሰነ ዶላር ድረስ ነው የሚያስከፍሏችሁ ማለት ነው። እንደየእቃው መጠን discount አለው ማለት ነው። የመጀመሪያ ስታዙ ለእያንዳንዱ እቃ discount ይኖራችኋል። So እኔ እሱን discount በመጠቀም የ7 ዶላር or የ6 ዶላር ከምናምን እቃ በ1 ዶላር ማዘዝ ችያለሁ ማለት ነው። ለምሳሌ አንድ እቃ search እናድርግ። እዚህ ጋር ለምሳሌ mic እንበለው። እንግዲህ እንደምትመለከቱት mic ብላችሁ ስታዙ ለምሳሌ እኔ mic ማዘዝ ብፈልግ የተለያዩ mic ኦች ይመጡልኛል። እቃ ከማዘዛችሁ በፊት ደግሞ እያንዳንዱን ገብታችሁ detail መመልከት ይኖርባችኋል ማለት ነው። Especially እንደዚህ የተለያዩ ኤሌክትሮኒክስ እቃዎች ከሆኑ የሚመጣላችሁ ወይ sticker እንዳይሆን ወይም ደግሞ እናንተ ያላዘዛችሁት እንዳይመጣላችሁ ገብታችሁ ውስጥ ላይ detail ኡን መመልከት ትችላላችሁ። ውስጥ ከላይ ከላይ የምታዩት ፎቶ እና ውስጥ ላይ ያለው የተለያየ ሊሆን ስለሚችል ማለት ነው። ብዙ ጊዜ ደግሞ እንደዚህ አይነት mic ኦች ስታዙ ወይ ስፖንጁን ነው ወይም ደግሞ ማቀፊያውን ነው፣ ከሁለት አንዱን ብቻ የተወሰነ ነገር ነው የሚልክላችሁ ማለት ነው። ይሄ እንዴት በዚህን ያክል ብር discount እንዳለው እንግዲህ ይገርማል ማለት ነው። እሺ፣ አሁን ለምሳሌ እችኛዋን mic ማዘዝ ከፈለግ እዚህ ጋር ከመንካቴ በፊት free shipping እንዲመጣልን ስለምንፈልግ እንደምትመለከቱት delivery option and service የሚል አለ። Free shipping የሚለውን on ካደረግን በኋላ የመረጥኩትን mic አንድ ጊዜ ነካዋለሁ። Mic ኡን ከነካው በኋላ ወደ ታች ዝቅ አድርጌ ከዚህ በፊት ሌላ customer ኦች የገዙትን review መመልከት እችላለሁ። እንደምትመለከቱት እዚህ ጋር የተለያየ review ይኖረዋል። So እያንዳንዱን እየገባው እቃውን መመልከት እችላለሁ ማለት ነው። Then ደግሞ እቃውን ስታዙ ከላይም እዚህ ጋር በደንብ በጥንቃቄ ማዘዝ አለባችሁ። ዝም ብላችሁ ስታዙ ምናልባት እናንተ ያሰባችሁትና እዛ ላይ select ያደረጋችሁት ነገር የተለያየ ሊሆን ስለሚችል ማለት ነው። አሁን እዚህ ጋር የ iPhone ነው ኬብሉ፣ አንድ mic እና የ iPhone cable በ iPhone መሰኪያ ያለው፣ እዚህ ጋር ደግሞ በ Type C፣ then እዚህ ጋር ደግሞ ሁለት cable ከ Type C ጋር እና እንደዚህ አይነት ነገሮችን በደንብ በጥንቃቄ መመልከት ይኖርባችኋል ማለት ነው። So አሁን ለምሳሌ እኔ ይሄኛውን የ iPhone ሳይሆን የዚህኛው ማዘዝ ብፈልግ 3.06 ዶላር ነው ማለት ነው። አሁን ይህንን ለማዘዝ ቀጥታ buy now ወይም ደግሞ add to cart ነው የምንለው። Add to cart የምናደርገው ሌላም እቃ ጨምሮ ለማዘዝ ነው፣ ወይም ደግሞ አንድ cart ላይ ብዙ እቃዎችን ለመሰብሰብ ነው። ይህንን እቃ ግን ቀጥታ ለመግዛት buy now ነው የምንለው። Buy now ካልነው በኋላ እዚህ ጋር እንግዲህ እንደምትመለከቱት አጠቃላይ 3.06 ዶላር፣ then shipping free ነው። Total fee ም 3.06 ዶላር ነው። Item ኡ ይሄ ነው። So review ንም በደንብ ተመልክተናል ማለት ነው። እናንተ የበለጠ መመልከት ትችላላችሁ። እያንዳንዱን ነገር መመልከት ትችላላችሁ። Delivery date ከ February 26 እስከ May 12 ድረስ። እንግዲህ ይህን ቪዲዮ እየሰራሁበት ባለሁበት ሰዓት February 17 ነው። So ከ February 26 እስከ May 12 ድረስ ይደርሳል ማለት ነው። ስለዚህ አሁን ይሄ እቃ በሀገራችን ስንት ብር እንደሚሸጥ እንግዲህ ታውቃላችሁ። ጎግል ላይ ራሱ search ብታደርጉ ምን ያህል ብር እንደሚሸጥ ታውቃላችሁ። ከ2000 ብር በታች የለም። ግን ከ AliExpress በ3 ዶላር ብቻ፣ ያ ማለት በአማካኝ እስከ 400 500 ብር ማለት ነው። እና ይሄ ግን የሚሆነው ቀረጥ ካልተጠየቃችሁበት ነው። ቀረጥ የምትጠይቁበት ከሆነ ግን ቀረጥ እስከ ሁለት ሶስት እጥፍ ድረስ ልትጠይቁ ትችላላችሁ። ስለ ቀረጥ ወይ በቀጣይ ቪዲዮ በሰፊው ሰራላችኋለሁ ማለት ነው። ስለዚህ እዚህ ጋር ከመጣን በኋላ እያንዳንዱ detail ከተመለከትን በኋላ እዚህ ጋር payment method አለ። Payment method ኣችንን እናስገባለን ማለት ነው። Payment method ኣችንን የምናስገባው ቅድም የ Bybit ካርዳችንን ካወጣን ካርዳችንን እዚህ ጋር እንመጣና የ card number ኣችንን፣ ሙሉ ስማችንን፣ ከዛ ካርዱ ላይ አለ፣ month አለ፣ month ኡን፣ year ኡን እና CVV የምትባል ሶስት ቁጥር አለች ማለት ነው። እዛው ካርዱ ላይ ያለ እሱን information እናመጣና save and confirm እናደርጋለን። Save ካደረግን በኋላ፣ እሱን save ካደረግን በኋላ እዚህ ጋር order ማድረግ ትችላላችሁ ማለት ነው። እኔ ከዚህ በፊት በ1 ዶላር order ያደረኩትን ገብቼ ላሳያችሁ። እንደምትመለከቱት ይኸው እዚህ ጋር እንደምትመለከቱት ይሄኛውን tripod or በቪዲዮ መጀመሪያ ላይ እንዳሳየኋችሁ ይህንን tripod የስልክ ማስቀመጫ ችኛዋ ራሷን በ6.23 ዶላር ነው የሚሸጠው። እኔ ግን በ1 ዶላር ነው የገዛሁት። እዚህ ጋር እንደምትመለከቱት በ1 ዶላር ወይም ደግሞ በ0.99 ዶላር ይህን እቃ መግዛት ትችላለህ ማለት ነው። So የመጀመሪያችሁ እቃ ሲሆን እንደዚህ discount ታገኛላችሁ። Otherwise ቀረጥ የሌለባቸውን እቃዎች በብዛት ማስመጣት ትችላላችሁ። በየተወሰነው ጊዜው ልዩነት ድረስ ቀረጥ የሌለባቸውን እቃዎች ማስመጣት ትችላላችሁ። እንግዲህ limitation ሊኖር ይችላል። ፖስታ ቤት ላይ፣ ጉምሩክ ላይ የተለያዩ update information ኖች ሊኖሩ ስለሚችል እነዛን ነገሮች በጥንቃቄ በመጠበቅ የምትፈልጉትን እቃ ከ AliExpress or ከአማዞንም ሊሆን ይችላል፣ ከአሊባባም ሊሆን ይችላል፣ እቃዎችን ማዘዝ ትችላላችሁ ማለት ነው። ይሄ ቪዲዮ እንደሚጠቅማችሁ አልጠራጠርም። በቪዲዮ ላይ ያላችሁን ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ comment ስር አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ።